እውነት እኔ ነበርኩ የተሳሳትኩት። ይቅርታ። በደመ ነፍስ ሆኜ ነው በያዘው ጠርሙስ አናቱን ብዬ የወጣሁት።
ምንድን ነው ስርዓት የለም እንዴ? እንዴት የሰው ቤት ሳታንኳኳ ዘው ብለህ ትገባለህ?
ኤዶም ታከለ እባላለሁ።
ግሩም ነኛ። ያንቺ የ80 ባል።
ዳኒ እመነኝ፣ ይሄ ድራማ ነው። ይሄ ሰውዬ እያወራ ያለው ድራማ ነው።
እናቴን ግን አይደለም መሳደብ ይቅርና ቀና ብለህ እንኳን እንድታይብኝ አልፈልግም። እሺ።
ደግሞ ምንድን ነው የሚያደርገው? ግሩሜ እንዳዞር ዳኒ ከኋላ እየመጣ ነው። ቶሎ ብለህ ጀርባህን ሰተህ ከዚህ ግሩሜ እንዳዞር ዳኒ ከኋላ እየመጣ ነው። ቶሎ ብለህ ጀርባህን ሰተህ ከዚህ ጥፋ።
ቆይ እሺ፣ ስዞር ድንገት ቢያየኝስ?
እንዴ ወደሱ ምን አዞረ? ጀርባህን ሰተህ ዝም ብለህ ሂድ።
መታፈሩ ነው።
እኔ እኮ እንደ ወንድሜ ፈጣጣ አይደለሁም።
ለእጁ ግን ማን?
ምን ያደርግልሃል?
አይ ጀርባውን ሳይሆን ማውቀው መሰለኝ።
እንዴ ምን ማለት ነው የማውቀው መሰለኝ? እንትን ይሄ እንዴ ሰው ቆይ ጀርባውን አይቶ ማን እንደሆነ መለየት ይቻላል እንዴ?
ምን ነው ደነገጥሽ? እውነትም ይህ ሰውዬ ጀርባ መታወቅ አለበት ማለት ነው።
እንዴ ቆይ ይሄ ልጅ የጠረጠረው ነገር አለ እንዴ? ወይኔ ጉዴ ፈላ። እንደሚፈልጉት ቆንጆ አድርጌ ነው የሰራሁት።
እውነትም በደንብ ነው የሰራሽልኝ።
ለተፈጠረው ስህተት ይቅርታ ጠይቃለሁ። እርስዎ እንደዛ መናገር አልነበረብኝም።
አሁን ደግሞ እባብ መሆንሽ ቀረና እርግብ ሆነሽ መጣሽ።
ምግቡን ቢበሉ አይሻልም?
አሃ ጭራሽ ነገር ትበያለሽ እያልሽ ነው?
ኧረ እኔ እንደሱ አላልኩም።
ለምን አንደኛሽን ዱላ አምጥተሽ አትደበድቢኝም?
ቆይ አንተ ሰውዬ ችግር ምንድን ነው? ለምንድን ነው ህይወቴን የምትበጠብጠው?
አሁን ግሩም የኔ እንግዳ ነው። እረፊ።
ምን ማለት ነው የኔ እንግዳ ነው?
ምን እያልሽኝ ነው?
ምናልባት ባሏ ተመልሶ መምጣት የሚችል ከሆነ ለምን እንግዳሽ አታደርጊው?
አንቺ ተመልሶ እንደሚመጣ በምን አወቅሽ?
ውይ እማዬ፣ ምን እሱ እንደሆነ እንደ ውሃ ቀጅ 10 ጊዜ ሲመላለስ አይደል እንደሚውለው? እኔ እንኳን በቤቴ እንደሱ ነፃነት ሰምቶኝ የተመላለስኩበትን ቀን አንዴም አላስታውሰውም። ደግሞ ለሱ
ለነገሩ ሀሳብሽ ጥሩ ነው።
እግዚአብሔር
አጅሪት፣ ይህ ሁሉ ሴራ ለካ ያንቺ ነው። ግን እንዴት እስካሁን ለእኔ ሳትነግሪኝ? ለማንኛውም ይህ ተንኮል ያንቺ ከሆነ መልካም፣ ካልሆነ ይህን መልካም አጋጣሚ ማለፍ አልፈልግም።
ወይኔ አምላኬ ድረስልኝ። አሁንስ እኔ አናቴ ሊፈነዳ ነው።
እሷ ስራዋን ስለምታውቅ ነው፣ እኛ ነን እንጂ የፈረደብን። ና ልጄ ማረፊያ ያላሳይክ።
የእኔ እውነት የወጣ ቀን ግን ይፋረዳችኋል። አንተ ደግሞ ክፍሌ ምን ትሰራለህ?
ኧረ ሄዱ ተረጋጊ እባክሽ። እንዴ ቆይ ምንድን ነው እንደዚህ እየሆንሽ ያለሽው?
አሁን ኡ ብዬ ሳልጮህ ቀጥ ብለህ ክፍሌ ለቀህ ውጣ።
እዚህ ቤት ምን እየተካሄደ ነው?
እናት ናቸዋ። እዚህ ቤት ማስገባታቸው ሳይቀር ይኸው ክፍሌ ድረስ አመጡት።
አንተ ውሻ እንዴት ብትንቀኝ ነው?
ይኸው እንደፈራሁት ቤቴን ጥሩ ሜዳ አደረጋችሁት አይደለ?
ይሄ ልክስክስ አሁን ከዚህ ቤት ካልወጣ ጉሮሮን ብዬ ነው የምበጥስለት።
ገና ምን አይተህ ነው ልጄ? ገና ይቺ ልጅ ልቤን ሁሉ ታጠፋለች።
ስለ እሷ አታስቢ እማዬ። ማን ነው ይሄ? ማን ነው እዚህ ቤት እንግዳ ያደረገው?
ጭራሽ በገዛ ቤቴ ማንን እንግዳ ማድረግ እንዳለብኝ ልትነግረኝ ነው?
አይገርምም? አሁን አይደል የሁሉ ነገር የገባኝ። ኤዶም ለካ እውነቷን ነበር። ይህ ሁሉ ስራ ያንቺ ነው አይደል እማዬ? የአንቺ ስራ ባይሆን ኖሮማ የማታውቂውን ሰው እንግዳ ብለሽ አታሳርፊም ነበር፣ ያውም ከያብ ስራ ክፍል።
ተጨማሪ የእንግዳ ክፍል እንደሌለን ታውቃለህ። ምን አለበት ለትንሽ ጊዜ እሷ ክፍል ቢሆን።
ሌላ ነገር አስባችሁ ካልሆነ በስተቀር ይህ ሰውዬ የአንቺ እንግዳ ሊሆን አይችልም እያልኩሽ እኮ ነው።
አጮብኝ እባክህ። እዚህ ሚስቴ ናት ያልከው ቀን ሙሉ የምትጮህብኝ ይበቃኛል። እሺ
እሺ፣ አሁን ከዚህ ቤት ትሄዳለህ ወይስ አትሄድም?
እንግዲያስ ትሰማኛለህ? ሚስቴን ሳልይዝ ከዚህ ቤት ንቅንቅ አልልም።
እሱን ምናየው ይሆናላ።
እሺ እባክሽ ብለሽ ብለሽ ባልሽን ቤት ድረስ ይዘሽ መምጣት ጀመርሽ።
ምን ነው ከእናትሽ ጋር እየተናበባችሁ አሰሩም እንዴ?
እናቴን ታያት። እሺ ልቀቂኝ እባክሽ። እኔ አንቺ ማመኔ ነው ጥፋቴ። ቆይ ግን የዝናኔ ለመጉዳት ለምንድን ነው እንደዚህ የቸኮልሽው? እያት ብቻ ጥፋቷን እኔ ላይ ስታላክክ። ስሚ፣ ከዚህ በላይ ሳትዋረጅ ቤቱን ለቀሽ ውጥት ብትይ ነው የሚሻልሽ። እሺ
የትም አልሄድም እያልኩሽ ነው። የታፈነ እውነቴ ሳይወጣ የትም ንቅንቅ አልልም።
ለነገሩ አታስቢ፣ ራሱ ዳኒ እውነቱን ሲያውቅ ከዚህ ቤት መንቅሮ ያስወጣሻል።
በተዘዋዋሪ ያሰብሽው ትልቅ ተንኮል እንዳለ እየነገርሽኝ ነው።
እኔ ነኝ ክፉ ሴት ከአንቺ በላይ? አንቺ መሰልሽኝ እኮ ባልሽን ክፍለ ሀገር አስቀምጠሽ እዚህ ከማንም ጋር የምማግጩ።
ትሰሚኛለሽ? መቼም ቢሆን አይሳካልሽም። እሺ መቼም።
ለማንኛውም ከዚህ በላይ ጀግና ለመሆን ባሞክሬ ጥሩ ነው። እሺ
ጦርነቱን እናንተ ጀምራችሁታል። እኔ ነኝ በድል ማጠናቅቀው። ታያታለሽ።
ግን የመጨክናችሁ ይህን ወፈፌ እዚህ ቤት ልታሳድሩት ነው?
እማዬ፣ ዳኒ እኮ እውነቱን ነው። የእሷ ሳያንስ ጭራሽ ባሏንም እዚህ ቤት ልናሳድረው ነው።
በደንብ አለ ጨዋጫ የምትጫወቱት። በቃ ከእናንተ በላይ አራዳ የለም አይደል?
ዳኒ፣ አንተ እውነቱ ተጋርጦብሃል። ይኸውልህ እውነቱ
እውነት እውነት አትበኝ። ይህን ነገር ስላደረጋችሁ ብቻ ኤዶምን እንዳልጠራጠራት ነው እያደረጋችሁኝ ያላችሁት። አይደለም ባሏን የባሏን ዘመዶች ራሱ ይዛችሁ መምጣት ትችላላችሁ። አያገባኝም።
እንዴት እንዴት ነው የሚያደርገው?
እኔ ግን ይሄ ነገር የሚሆን አይመስለኝም።
እሺ አሁን ምን ልታደርጊ ነው እማዬ? ቆይ ይሄንን ልጅ አሁን በዚህ ሌሊት ልታባርሪው ነው? ምን አይነት ጣጣ ውስጥ ነው የገባ ነው? እሺ ጎረምሳው ወዴት ነው? የት እየሄድክ ነው? ማለቴ የኤዶምን ክፍል ከሆነ አልፈዋል።
ኧረ እኔ ወደ አንቺ ክፍል እየመጣሁ ነበረ።
ምን?
ምን ችግር አለው አሁን ወደ አንቺ ብመጣ?
ደፋር።
ወይኔ ጉዴ፣ ወይኔ ጉዴ! ያብስራ ዛሬ ልዋረድልሽ ነው። ያብስራ፣ ያብስራ፣ ከማን ጋር ነው የምታወሪው? ያብስራ በሩን ክፈችው እንጂ።
አይ እማ፣ እኔ እኮ ተኝቻለሁ። ምንም የለም።
ድምፅ የሰማው መስሎኝ እኮ ነው።
አይ እኔ ክፍል አይደለም እማ፣ ደህና ደሪ።
በይ በቃ ሰላም ከሆንሽ ደህና ደሪ።
እሺ።
አሁን ማንም የለም ማለት ነው አይደል?
እንዴ ምን ልትሆን ነው እንዴ? ቆይ በዚህ በሌሊት እንደዚህ ሆነ እኔ ክፍል ምን ትሰራለህ?
አንቺን ለማግኘት ከዚህ የበለጠ አጋጣሚ አላገኝም ብዬ እኮ ነው የኔ ፍቅር።
መዋረድ የማትፈልግ ከሆነ ቀጥ ብለህ ከክፍል ውጣ።
በአንቺ በማፈቅራት ልጅ መዋረድ እኮ ለእኔ ከክብርም በላይ ነው።
ሰውዬ፣ እዚህ ቤት የገባበትን ዋነኛ ዓላማ የረሳ ይመስለኛል።
አሁን እኮ እሱን እያሳካው ነው ያለሁት አይደል?
ይህን ድርቅናህን እያወቅኩኝ ለዚህ ስራ አንተ መምረጤ ነው ትልቁ ጥፋቴ። አሁን ከዚህ ቤት ሹልክ ብለህ ውጣልኝ እሺ? ሌላውን ነገር ነገ እናወራለን። በቃ አሁን ሹልክ ብለህ ውጣ። ቆይ ተረጋጋ። ስማ፣ ረጋ ብለህ ሰው መኖር አለመኖሩን አይተህ ና ውጣልኝ። አሁን ቶሎ ውጣ።
ስለዚህ ነገራቱን ትጋብዥኛለሽ ማለት ነው።
እሺ ጋብዛለሁ። አሁን ውጣ።
ምን አይነት እብድ ሰው ነው ያመጣሁት? ወይኔ ፈጣሪ! አንቺ እርኩ፣ መጀመሪያውን እዚህ ነገር ውስጥ እጅሽ እንዳለበት አውቄ ነበር። የገዛ ፍቅረኛሽ ነው። ምን አይነት የክፋት ጎተራ ናት?
እኔ የምልሽ ማታ ምን ሆነሽ ነው እንደዛ ስለፈልፍ የነበረው?
እንዴ ሰምተሽኛል እንዴ? ምናልባት እየቃዥ ይሆናል። ምን ይቺ ኤዶ የምትባል ልጅ እኮ የቀን አልበቃ ብሏት ጭራሽ ሌሊትን በህልሜ እየመጣች እያቃዠችኝ ነው።
ለማንኛውም እንግዳ ተብዬው ከዚህ በኋላ እዚህ ቤት መቆየት ያለበት አይመስለኝም።
እኔ ግን የሁለቱ ቅሌት እስኪጋለጥ መቆየት አለበት ባይ ነኝ። በእርግጥ እድሉን አልተጠቀምኩበትም እንጂ ትላንት ማታ አግኝቼ ነበር።
የምን እድል?
ወደ መጸዳጃ ቤት ለመሄድ ስወጣ ከኤዶም ክፍል እንግዳው ህልም በሚመስል መልኩ ሲወጣ አይቼው ነበር።
ምን
ምን ዋጋ አለው? እድሉን አልተጠቀምኩበትም እንጂ እዛው እንዳየኋቸው እንቅ አድርጌ ጨዋታዬን ባቀልጠው ኖሮ እኮ አንቺም ዳኒም ትመጡና የዛችን ገረድ ቅሌት ታዩ ነበር።
እኔ እኮ እርግጠኛ ነኝ የሆነ ድምፅ ሰምቼ ነበረ።
ምናልባት የሰማሽው የእንግዳውን ድምፅ ሊሆን ይችላል። በእሷ ቤት ያልታየች መስሏት ቀስ ብላ ስታስወጣው ነበር። ደግሞ እኮ እኛ ፊት አላውቀውም ምናምን ብላ ታስመስላለች።
የፈለገ ነገር ይምጣ እንጂ ከዚህ በላይ ልታገሳት አልችልም።
Hi የኔ ሚስት፣ ውይ የኔ ቆንጆ፣ አንቺን እዚህ አግለውሽ እነሱ ብቻቸውን ይበላሉ አይደል? አሁን ግን አይዞሽ፣ አታስቢ፣ እኔ ባልሽ ደርሼልሻለሁ።
ቀስ በል ተረጋጋ። ፍቅረኛ ያብስራ መስዬ እንዳልሆነ።
ምን?
ምን ነው ደነገጥክ? አናቱ እንደተመታ ሰው ክው አልክ። ለማንኛውም አንተም እዚህ አንተንም ባል አድርጋ የመጣችው ሴት ነገ በሰው ፊት ስለማዋርዳችሁ ድንጋጤን በልኩ ታደርገው መልካም ነው።
አንቺ ምን አለብሽ? ቁጭ ብለሽ በይ።
አልገባኝም እማዬ፣ ይህ ሰውዬ እዚህ ምንድን ነው የሚሰራው? ለምንድን ነው ወደ መጣበት ተመልሶ የማይሄደው?
ይሄዳል፣ ግን ሲሄድ ማለት ነው እቺ ለክብሯ የማትጠነቀቀውን ኤዶምን ይዞ ነው የሚሄደው።
ቆይ ስለ ኤዶም አውርተን የጨረስን መስሎኝ።
ማታ ክፍሏ ድረስ ገብቶ ነበረ።
ማን ነው ክፍሏ ድረስ የገባው?
ይሄ ባልተብዬው ነዋ። ሌላ ማን ሊሆን ይችላል?
ይሄማ በፍጹም አይሆንም።
ለምንድን ነው ሊሆን የማይችለው? አሁንም ከዛ ሁሉ ነገር በኋላ ለዚህ ሴሰኛ እየተጠነቀቅላትና እየተጸጸትክ ነው። እኔ ደግሞ ራሴ ነኝ ያየኋቸው። እሺ
እማዬ፣ እሷ ያለችውን ሰምተሽ እንዳይሆን።
እሷ ያለችውን አልሰማሁም። እኔ ራሴ ድምፅ ሰምቼ ነበር ሌሊት።
ትሰሚኛለሽ አብስራ፣ ከዚህ ነገር ውስጥ አንድም ቢሆን እጅሽ ቢኖርበት ይሄ መጨረሻችን መሆኑን አትርሺ።
ሲጀመር እኔ ብቻ አይደለሁም ያየኋቸው፣ እማዬም አይታቸው ነበር። ያውም ደግሞ ከክፍሏ ድረስ በውስጥ ሱሪ ሲወጣ ማለት ነው።
አዎ አንተ ቆይ ማውጣቱን ትተህ ለምንድን ነው ሁለቱንም እየጎተትክ ከቤት የማታስወጣው?
ስማ፣ ለምንድን ነው ደውለህ በአስቸኳይ እፈልግሻለሁ ምናምን ያልከኝ? ይኸውልህ አሁን የምታወራኝን ነገር በኋላ ታወራኛለህ። የነገርኩህን ነገር ለማሚና ለዳኒ ገብተህ ንገራቸው። ደግሞ ከክፍሏ ስትወጣ እንዳየው ምናምን አውርቻለሁ። እሺ።
እባክሽ ከክፍልሽ ስትወጣ አይታኛለች።
ማ እማዬ ናት?
ኤዶም ናት እንጂ።
እንዴት?
እኔ አላውቅም። ፍቅረኛሽ እንደሆንኩኝና እዚህ ቤት የመጣሁት የእሷ ባል ሆኜ እንደምተውን እራሱ በቃ ሁሉንም ነገር አውቃለች።
ወይኔ አብስራ፣ ሳልቀድማት ቀደመችኝ። የዚህ ሁሉ ነገር መንስኤ ደግሞ አንተ ነህ። እሺ።
አሁን መወቃቀሱ ነው ወይስ መፍትሄ መፈለጉ ነው የሚሻለው?
ለማንኛውም እኔ የራሷን ጥፋት ለመሸፈን ምናምን ነው ብዬ ገብቼ ስካክሳለሁ። አንተ የምትለው ነገር መቼም አይጠፋም የማስብበት። አሁን እዚህ ጋር ቆመን ስንከራከር አይተውን እንዳይጠረጥሩ እኔ ልግባ። አደራ እሺ፣ አደራ፣ አደራ፣ አደራ። ቢያንስ አይተውን የሆነ ነገር እንዳይጠረጥሩና እቅዳችን እንዳይከሽፍ።
አንቺ ከራስሽ ውጪ ለሌላ ሰው አታስቢ ማለት ነው። እኔማ ይቺን ምስኪን ላለመጉዳት ሁሉንም ሚስጥር ዝርግፍ አድርጌ በነገርኳት። ግን ደግሞ እኮ በቃ እወድሻለሁ።
ፈልገውኝ ነበር ትዬ።
ትሰሚኛለሽ? ያ ባል ተብዬሽ የት አለ? አሁን ምንም ነገር መናገር አልፈልግም። ኮትሽን ሰብስቢና ውልቅ በይልኝ። ያው አንዱም ተፈላጊው መጥቷል። በላ ተናገር።
ምን ልናገር እትዬ?
ማታ ከኤዶም ክፍል ስትወጣ አይቼ ነበረ።
ምን?
እርግጠኛ ነኝ አንተም አይተኸኛል።
እኔ እንጃ። በእርግጥ ማታ የበላሁት ምግብ ስላልተስማማኝ ነበረ ሱሪ እንኳን ሳላጠልቅ እየሮጥኩኝ ወደ መጸዳጃ ቤት ሄድኩትኝ። ግን ድንገት በክፍሏ ሳልፍ እጄን ኮትታ አስገብታኛለች።
አቤት ማስመሰል! ቆይ ግን ስንት ሆድ ነው ያለ? ጉዳዩ የፍቅር ከሆነ እንኳን ስንት ልብ ነው ያለ? መቼም ህሊና አለ አይደል? ህሊና አይወቅስህም? በዚህ ልክ እንዴት ማስመሰል ትችላለህ?
ኧረ እባክሽ ማስመሰሉንማ በደንብ ተክነሽበታል።
እንዳንቺ ግን ማስመሰል የሚዋጣልኝ አይመስለኝም። ከዚህ በኋላ ስለተነቃብሽ የሁሉ ድራማ ይበቃሻል። እሺ።
ምንድን ነው ደግሞ የተነቃባት?
የምትልህን ነገር በፍጹም እንዳታምናት።
አንቺ ዝም በይ።
አዎ አንቺ ከዚህ በኋላ ምንም የምታወሪው እውነት ስለሌለሽ ዝም በይ። ለማንኛውም ይሄ ሰውዬ የኔ ባል ሳይሆን የእህትህ ፍቅረኛ ነው።
ምን?
ማታ ላይ እኔ ክፍል ሳይሆን እሷ ክፍል ነበር የነበረው። በቁምጣ ሲሄድ አይቼዋለሁ።
ምን አልሽ አንቺ ልክስክስ?
እውነቱ ሲወጣ እንደዚህ ያደርጋል አይደል? አራስ ነብር አደረገሽ።
አንቺ ተረገምሽ! ጭራሽ ልጄን በማይረባ ነገር ትጠረጥራታለሽ።
ኤዱ ለምንድን ነው ትላንትና ሌላ ዛሬ ሌላ የምትሆኝብኝ? ማታ ተቃቅፈን ነገ በጠዋት ከዚህ ቤት ማንም ሳያየን እንደምንሄድ አልነበር እንዴ ተነጋገርን?
ወዳጄ ከት ከተባለም በኋላ እየተወንክ ነው እንዴ? አሁን እዚህ ጋር ሁሉም ነገር አብቅቷል። ድራማም ተጠናቋል። እሺ
የአንቺ ድራማ ነው እሺ የተጠናቀቀው? ቆይ ምን አይነት ደረቅ ሴት ነሽ? ጭራሽ የአንቺን ቅሌት ወደ እኔ ታመጫለሽ።
እውነቱ ያለው እኔ ጋር ስለሆነ ሁላችሁም ተባበራችሁብኝ አይደል?
የምታወሪው ነገር ሁሉ ውሸት መሆኑ ያስታውቃል። አሁን ለምንድን ነው ቤት ለቀሽ ማትወጪው?
ቆይ ዳኒ ለምንድን ነው ዝም ያልከው? እውነት እኔን ስታቀኝ እንደዚህ አይነት ሰው ነኝ? ለአንተ ክብር የሌለኝ እንደዚህ አይነት ወራዳ ሴት ነኝ?
አንድ ጥያቄ አንተ ልጠይቅህ።
ችግር የለውም ጠይቀኝ።
ማታ ክፍሏ ገብተህ ምን አደረክ? ተሳስማችሁ ብቻ አልወጣህም አይደል?
ወንድሜ ምን እያልክ ነው? ቆይ ምን እንዲልህ ነው የፈለግከው? እውነቱን እንዲነግርህ እየጠበክ ነው?
አንቺ ለምን ዝም አትይም? እያወራሁ ያለሁት እሱን ብቻ አይደል እንዴ?
ዳኒ እውነቱን ነው። ሚስቴ ናት ብለህ አይደል? ተጋብተን መኖር ከጀመርን ደግሞ ግንኙነት ማድረጋችን አይቀርም መቼስ።
ተመልከቷት ብቻ እኛን ለማጭበርበር የማይሆን ነገር ውስጥ ስትገባ።
ጥያቄውን የጠየቀችው እሱን አይደል? ለምን ራሱ መልስ አይሰጥም? መቼም ሚስትህ እስካሁን ድንግል አይደለችም አይደል?
ምንድን ነው? ምን እያልክ እንደሆነ ግልጽ አልሆነልኝ።
እኔ አሁንም ድረስ የማውቀው ኤዶም ከተፈጠረች ጀምሮ ከማንም ወንድ ጋር ተገናኝታ እንደማታውቅ ነው።
ተመርምሬ ድንግል አለመሆኔ ከተረጋገጠ በእርግጥ ያንተ ሚስት መሆኔን አምናለሁ።
ለድንግልና ምርመራው ቦታው ድረስ መገኘት ትችላለህ። ማለቴ ሁላችንም መተማመን እንዲኖር ለማለት ፈልጌ ነው። እና ምን ትላለህ?
ቆይ ግን ልጅቷ ድንግል ባትሆን ሄጄ ልመርመር አትልም አይደል?
ይቺ ቡዳ ባልጠበቅኩት መንገድ እኮ ነው የመጣችብኝ።
እሺ አሁን ምን ማድረግ ነው ያለብን? እኔ ግን እዛ ምርመራ ቦታ መሄድ አልችልም። ምክንያቱም ልጅቷ ድንግል መሆኗ ከተረጋገጠ ወንድምሽ ተነስቶ ነው የሚገለኝ።
አንተ በእናትህ አትንቦቅቦቅብኝ። ወይ ለምን እንደዚህ አናደርግም? አብረን እኮ አድረናል፣ ግን እሷ ስለምትፈራ ምናምን አቅፌያት ነው ያደርኩት። ምንም አላደረግንም ብለህ ለምን ድርቅ አትልም?
ተይ እንጂ አብስራ፣ ማን ይሙት እስኪ ፈረስ አጠገብ ገብስ ተቀምጦ ሳይበላ የሚነሳው?
አንተ እኔ እንደዚህ መውጫ ቀዳዳ አጥቼ አንተ ትቀልዳለህ እንዴ?
መፍትሄ ብለሽ ያመጣሽው እኮ ውሃማ ያነሳ ነው።
እሺ አንተ ጋር ሌላ መፍትሄ አለ?
አዎ አለ።
እሺ ምን?
እዚህ ነገር ውስጥ ምስስ ብዬ እንደገባሁ ሹልክ ብዬ መውጣት።
እሱን ባታስበው ነው የሚሻለው።
እያስፈራራሽን ባልሆነ።
አንተን ለማሳመን እኔ ማስፈራራት ይጠበቅብኛል እንዴ?
ይህን ደካማ ጎኔ ስለምታውቂው ነው አይደለ እንደዚህ የምትጫወችብኝ?
ይህን ጨዋታ ብቻ ቶሎ እንጨርስ እንጂ አብረን እራት እንበላለን።
ቁርሱንስ ማን ሊበላ ነው?
ከዚህ ጉድ ቶሎ ብለህ አውጣኝ እንጂ እሱን ደግሞ እናስብበታለን።
አታስቢ፣ አስወጣሻለሁ። ብቻ አንዴ ልሳምሽ እንጂ። ምን አይነት ሰላቢ ናት! ግድ የለም እንደዚህ እንዳመጠመጥኩኝም አልቀርም።
ዳኒ ባታናግረኝ እንኳን አታረጋጋኝ።
ምንድን ነው ማናግርሽ?
አላውቅም፣ ብቻ ስታኮርፈኝና ፊት ስነሳኝ ይጨንቀኛል። ካጠፋው እንኳን ብትቆጣኝ ነው የሚሻለው።
አንቺም እየፈረድሽብኝ ነው።
ለዋሻ አልፈልግም።
ንጽህናዬን በዚህ ልክ ስላወረድክብኝ ትንሽም ቢሆን ተቀይሜሃለሁ።
ያየሁትን ነው የማምነው፣ የሰማሁትንም ጭምር።
ቆይ ራስህ አይደለህ እንዴ እምነት ከልብ እንጂ ከዓይን አይመነጭም ያልከው?
ምንም አልተጨነኩም ብዬ ልዋሽሽ አልፈልግም። የማደርገው ሁሉ ግራ ገብቶኛል።
እስኪ አንድ ጥያቄ ልጠይቅህ። አሁንም ለእኔ ፍቅር ስሜት አለ?
ማለት አልገባኝም።
የዛን ያህል ከባድ ጥያቄ እኮ አይደለም የጠየቅኩህ። ታፈቅረኛለህ ወይ ነው ያልኩህ።
ይጠላኛል ብለሽ ነው እንዴ የምታስቢው?
በዚህ ልክ እምነትህ ጎሎብኝ እያየሁ አሁንም ያፈቅረኛል እንድል ጠብቀህ ነበር?
በጣም ነው የማፈቅርሽ፣ ግን ደግሞ ይህ ፍቅር መልሶ እንዳይጎዳኝ እፈራለሁ።
እመነኝ ዳኒ፣ እኔ አንተ ብቻ ነኝ።
አልዋሽሽም። አሁንም ቢሆን ልቤ ውስጥ ትንሽ ጥርጣሬ አለ። ምናልባት ሴራ ሊሆን ይችላል፣ ግን ፍጹም እውነት ነው የሚመስለው።
ቆይ እኔ ጋር ያለው እሱ ነው። እስከ ዛሬ እኮ የእናትና የእህትህን ቁጣና ግልምጫ ችዬ የኖርኩት ይህን እውነት ለማሳየት ነው።
አውቃለሁ ሄዶ
የምታውቀኝ ይመስለኝ ነበር። አስር ያውቃለሁ አትበለኝ። ቆይ እንዴት ባል እያለኝ ከአንተ ጋር ፍቅር ለመጀመር አስባለሁ?
የድንግልና ምርመራው ማድረግ አልፈለግሽም? ካልፈለግሽም እረዳሻለሁ።
ንጽህናዬን በደንብ አድርጌ ያውቀዋለሁ፣ ግን ለአንተ በዚህ መንገድ ለማሳወቅ መሞከሬ ነው የሚያሳዝነኝ።
ምንድን ነው ይሄ?
ምግብ እንዲበሉ አምጥቼልዎት ነው።
አልፈልግም፣ ውሰጂ።
ቢያንስ እውነቱ እስኪረጋገጥ እንኳን እንደ ሰራተኛ ይሁን።
አልፈልግም። እንዲሁም ልንገርሽ አይደለ አንቺ የሰራሽውን ምግብ መብላት አልፈልግም። ምን እንዳደረግሽበት ምን አውቃለሁ?
በዚህ ልክ ትዬ፣
ከዚህም በላይ ነው የጠላሁሽ።
ግን እኮ እኔ ጥፋተኛ መሆኔ እንኳን እኮ አልተረጋገጠም።
አሁን እዚህ ቆመሽ ከምታደርቅኝ ሂጂና ስራ ስሪ። ደግሞ ልጄን እዛ አድርቀሽ ያስቀምሽ ይበቃሻል።
እሺ እንዳሉት።
ሆ በግድ ውደዱኝ ነው እንደ የምትለው ልጅቷ አስመሳይ።
ኧረ እጅሽ እንዳትቆርጩ። ይህን ሁሉ ነገር ያደረግሻለሽው ኤዶም የሰራችሁን ላለመብላት ማለት።
ያች እርኩስ የሰራችውን ከዚህ በኋላ ማን አምኖ ይበላል? ደግሞ ምግባችን ላይ መርዝ ጨምራ ጭራሽ ብትፈጀንስ?
እውነቱ ገና አልታወቀም። የታል ባል ተብዬው? ሐኪም ቤት እኮ ደውዬ ዛሬ ቀጠሮ አስይዤ ነበር።
የምን ቀጠሮ?
ረሳሽው እንዴ? ኤዶምን ለማስመርመር እኮ ዛሬ ሐኪም ቤት ቀጠሮ ነበረ። ባል አይደል? ያው እውነቱን ለማረጋገጥ አብሮ መኖር አለበት።
እና ነው ያለበትን በምን አውቃለሁ? ወይስ ያቺ ውሻ ፍቅረኛው ናት ያለችህን አምነህ ነው?
ቆይ አሁን ስድቡን ምን አመጣው?
የት እንዳለ አላውቅም። ከፈለክ ሄዳ ራሷን ጠይቃት።
ስለዚህ ሆን ተብሎ ከተደበቀ ስራውን ያውቃል ማለት ነው።
ቆይ አንተ ግን ትንሽ እንኳን አታፍርም? ደግሞ የእሷ ባሰ እንጂ ሄዳ እዛ ድንግል ነኝ መርምሩኝ ምናምን። ውይ አሁን ይቺ ልጅ ሴት ናት። ደግሞ ያንተ ይባስ ጭራሽ መተህ እዚህ ለእኔ ታወራለህ።
ልክ እኮ ነሽ። እሷን ተጠራጥሬ ይሄን ያክል ርቀት መሄድ አልነበረብኝም።
እኔ ለዋሽ እማዬ ተዋሻለች። ማታ
ከክፍል ኤዶም እኮ ከአንቺ ክፍል ሲወጣ አይቼዋለሁ ብላኛለች።
እና ከእናት ይልቅ ሰራተኛዋን ነው የምታምነው ማለት ነው?
አንቺን ነው የማላምንሽ እባክሽ።
የራስ ጉዳይ ነው እባክህ። ለእኔ ስትል አይደለም ባለትዳር ለምን ልጅ ያላትን አታገባው?
አንዴ ነገር ከመክተፍ ሽንኩርት መክተፍ ብትለማመጃ አይሻልሽም ነበር?
እናቴ ያስተማረችኝ ክፋትና ተንኮል ስለሆነ ነው። ይሄንን ነው መናገር የፈለግከው?
እኔ ግን በተገላቢጦሽ አንቺ ያስተማርሻት ነው የሚመስለኝ።
የራስ ጉዳይ ነው። እሺ አሁን ለምንድን ነው ለብቻ የማታወኝ?
ይልቅ ሽንኩርቱ በውድ ነው የተገዛው፣ አታበላሹ።
ውይ እማዬ አልችልም እያልኩሽ ለምንድን ነው እንደዚህ የምታሰቃይኝ?
ያቡ ነይ እንጂ ያብስራ።
መጣሁ እማዬ።
ቆየሽ እኮ። ምግቡ ደረሰ?
አዎ ደርሷል።
ታዲያ ለምን አታቀርቢውም?
እባክሽ አሯል።
እንዴ ምኑ ነው ያረረው?
ያረረውማ የኔ አንጀት ነው። እንዴ ጭራሽ ለሱ ብዬ በተቆረቆርኩ እኔ ላይ ይዘምትብኛል።
ተይ ልጄ፣ ወንድምሽ እኮ ወዶ አይደለም አብዷል። አሁን ያ ባል ተብዬው የት አለ?
እኔ የት እንዳለ በምን አውቃለሁ? ቆይ እማዬ አንቺ ያለሽው ቤትሽ ውስጥ አይደል እንዴ? ለምን እየጎተትሽ አታስወጪልኝም? ይችን መሰሪ እንዴ! እኔ ተቃጥዬ መሞት አለብኝ እንዴ?
ውይ ይቅርታ፣ እየለበሽ መሆኑን አላወኩም ነበር።
ግባ፣ ለብሼ ጨርሻለሁ። መሄድ እንችላለን።
ሰውየው ግን አልመጣም።
ሰውየው ምን ያደርጋል? የተጠራጠርከው እኔን አይደል? ስለዚህ ወስዳ አስመርመረኝና አይምሮ ይረፍልህ።
እሺ በቃ እንዲሁም ይህን ሀሳብ እንርሳው።
ለምንድን ነው የምንረሳው? እውነቱን እወቅና ቤትን ለቅቄ ልውጣልህ። መቼስ ከዚህ በኋላ ድንግል እንኳን ብሆን ከአንተ ጋር አብሬ አልቀጥልም።
ግን እኮ መጀመሪያውን ይህን ሀሳብ ያመጣሽው አንቺ ነሽ።
ቢያንስ ደንገጥ ብለህ እንኳን ልታስቆመኝ አልሞከርክም። ምክንያቱም እኔ አታላይ ሴት ነኝ አይደል?
በጣም ተጸጽቻለሁ ሄዱ። ለእኔ ከዚህ በላይ እውነት የለም።
ታውቃለህ፣ በጣም ክፉ ነህ ግን።
አዎ ክፉ ነኝ። አዎ በጣም ክፉ ነኝ። ውስጤ ውስጥ በጣም ጥርጣሬ የተፈጠረው እንዳላጣሽ ስለፈራው ነው። በጣም ይቅርታ አድርጊልኝ።
ይቅርታ ባላደርግልህ የምጎዳው እኔ ስለሆንኩ ነው እንጂ ይቅርታ እንኳን አይገባህም ነበር።
ታውቂያለሽ፣ በጣም የማፈቅርሽ። በጣም አፈቅርሻለሁ ሴዲ።
እኔም በጣም ወድሃለሁ።
ከአጠገቤ ላጣሽ አልፈልግም።